የተከዜ የብረት ድልድይ በውሃ ተውጦ የነዋሪዎቹን እንቅስቃሴ መግታቱ ተገለጸ። የተከዜ የብረት ድልድይ በውሃ በመዋጡ በተለይ የሰሃላ ሰየምት ወረዳ ነዋሪዎችን እንቅስቃሴ መግታቱ ታውቋል። የሰሃላ ሰየምት ወረዳ ነዋሪዎች የተከዜ የኃይል ማመንጫ ግድብ እየሞላ በላይኛው የተፋሰስ ወረዳዎች ላይ በየዓመቱ የእንቅስቃሴ መስተጓጎል እያስከተለ መሆኑን ከአንድ ወር በፊት ተናግረው እንደነበርም ታውቋል። ካለፉት 2 ቀናት ጀምሮ የብረት ድልድዩ በውሃ በመዋጡም በእንቅስቃሴያቸው ላይ መስተጓጎል ተፈጥሯል። ለተለያዩ ተግባራት ከወረዳው የወጡና ወደ ወረዳው የገቡ ሰዎች ድልድዩ በውሃ በመዋጡ ምክንያት መንቀሳቀስ እንዳልቻሉም ነው አስተያየት ሰጪዎች የተናገሩት። የሰሃላ ሰየምት ወረዳ ዋና አስተዳዳሪ አቶ ሚሰው ፈንታዬ የብረት ድልድዩ ወረዳውን በብቸኝነት ከሌሎች አካባቢዎች ጋር የሚያገናኝ መሆኑን ገልጸው በውሃ በመዋጡ የወረዳው ነዋሪዎች እንቅስቃሴ መስተጓጎሉን አስታውቀዋል። የብረት ድልድዩ የግድቡ ውሃ በማያገኘው ከፍታ እንዲሰራ እስከ ፌዴራል መንገዶች ባለስልጣን ቢጠይቁም ምላሽ ማጣታቸውንና መፍትሄ እንዳላስገኘላቸውም ተናግረዋል። ችግሩ በየዓመቱ እንደሚፈጠር የተናገሩት የአማራ ክልል መንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ አሰፋ ሲሳይ አሁን ላይ የሚሰጡት መፍትሄ እንደሌለ ተናግረዋል። የዘገበው የአማራ ብዙሃን መገናኛ ድርጅት ነው።